ሰላም ጤና ይስጥልኝ። የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የጂኤንኤን የሰዓቱ ዜና አሁን ጀመረ። አብራችሁን ቆዩ። የጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎችን በጂኤንኤን በሁሉም አማራጮች በቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ ለአድማጭ ተከታታዮች ይደርሳሉ። እሱም በእነዚህ አማራጮች የጂኤንኤን ዜናዎችን ይከታተሉ እያልን የዛሬ ቀዳሚ ወደ ሆነው ዜና እናልፋለን። አብራችሁን ሁኑ። ቀዳሚውን የጉራጌ ዞን ምክር ቤት ጉራጌኛ የዞኑ የስራ፣ የትምህርትና የሚዲያ ቋንቋ ለማድረግ መወሰኑን እንዳስደሰታቸውን ዜጎች ለጂኤንኤን ገለጹ። የቋንቋው ተናጋሪ እየቀነሰና አደጋ ላይ ነው ተብሎ በተለያየ አጋጣሚ ሲነሳ የነበረ ሲሆን ይህን ውሳኔ ቋንቋው ከተጋረጠበት አደጋም የሚታደግ መሆኑ ተናግረዋል። ዓመታት ቁጭት ሲፈጥርብን የነበረው ቋንቋው የስራ ቋንቋ ለመሆኑ ነበር። ይህን አስደሳች ውሳኔ ተግባራዊ እንዲሆን ሁሉም አካላት ድጋፍ ማድረግ አለበት ብለዋል። አመራሩ ውሳኔውን መሬት ላይ እንዲወርድ ትልቅ ኃላፊነት አለበት፣ ለተግባራዊነቱም መዘናጋት እንዳይኖርም አሳስቧል። በምክር ቤቱ የተወሰነው ውሳኔ ቋንቋው ከመጥፋት የሚታደግ፣ ህብረተሰቡም በቋንቋው የመጠቀም መብት የሚያረጋግጥ መሆኑ ተገልጿል። በክልሉ ህገ መንግስት አዋጅ ቁጥር 197/2016 በተሰጠው ስልጣን መሰረት ምክር ቤቱ ጉራጌኛ የዞኑ የስራ፣ የትምህርትና የሚዲያ ቋንቋ ለማድረግ በምክር ቤቱ ረቂቅ ደንብ አውጥቶ አጽድቋል። ቋንቋ በምክር ቤቱ ከጸደቀበት ቀን ጀምሮ በዞኑ በወረዳዎችና በከተማ አስተዳደሮች እንዲሁም በቀበሌ ምክር ቤቶች ጉራጌኛ እንዲያስተምሩ በተወሰነባቸው ትምህርት ቤቶችና መምህራን እንዲሁም በሁሉም የመንግስት መስሪያ ቤቶችና ሰራተኞች ላይ ተፈጻሚ እንደሚሆን ተገልጿል። በዞኑ በሚገኙ የመንግስትና የግል ትምህርት ቤቶች በቅድመ አንደኛ ሁሉም የትምህርት አይነቶች እንዲሁም ከአንደኛ ክፍል ጀምሮ እንደ አንድ የትምህርት አይነት በጉራጌኛ እንዲሰጥ ይደረጋል ነው የተባለው። ውሳኔው ተግባራዊ እንዲሆን ወላጆች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎችንም የበኩላቸው ድርሻ ሊወጡ እንደሚገባ ተገልጿል። ዞኑ መንግስት የስራ ቋንቋ ጉራጌኛ ሆኖ አማርኛ ደግሞ ተጨማሪ የስራ ቋንቋ እንደሚሆን ተገልጿል። የግቤ ሸለቆ ብሔራዊ ፓርክ በማልማትና በማስተዋወቅ የምርምርና ተመራጭ የቱሪስት መዳረሻ ለማድረግ እንደሚሰራም የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ አስታወቅም። ፓርኩ ለምርምርና ጥናት እንዲውል ከወልቂጤ፣ ከአዲስ አበባና ከጅማ ዩኒቨርሲቲዎች የተጀመረውን ስራ ይበልጥ ማጎልበት እንደሚገባና የባለድርሻ አካላት ውይይትና ቅንጅታዊ ተሳትፎ ማጠናከር ያስፈልጋልም ተብሏል። የግቤ ሸለቆ ብሔራዊ ጽሕፈት ቤት የ2017 ዓ.ም እቅድ አፈጻጸምና የ2018 ዓ.ም እቅድ የሚመለከታቸው አካላት በተገኙበት ውይይት ያደረገ ሲሆን በፓርኩ ጽሕፈት ቤት የተከናወኑ ተግባራት ውጤታማ መሆናቸውንም ተነግሯል። በምርምርና ጥናት ለፓርኩ ልዩ ትኩረት በመስጠት በማልማት፣ ማስተዋወቅና በመጠቀም ከዘርፉ የሚገኘው ጥቅም ይበልጥ እንደሚያድግ በትኩረት እንደሚሰራ ተነስቷል። ፓርኩ የበለጠ እንዲለማ የቦታ መረጣ በማድረግ የሎጅ ግንባታ ዲዛይን ተሰርቶ በቅርቡ ወደ ስራ እንደሚገባም ተነግሯል። ከነባርና በቅርብ ከገቡ ኢንቨስተሮች ጋር የጋራ መግባባት በመፍጠር ስነ ምህዳሩ የጠበቀና ፓርኩ በማይጎዳ መልኩ እንዲያለሙ በመግባባት የነበሩ ችግሮች ማረም ተችሏል ተብሏል። ፓርኩ ከመጠበቅ ባለፈ ጎብኚዎች ያለምንም መንገላታት መጎብኘትና ቆይታቸው ማራዘም እንዲችሉ ምቹ የመንገድና ሌሎች የመሰረተ ልማትና መዝናኛዎች ለማስፋፋት በርካታ ስራዎች መሰራታቸው ተነስቷል። ህገወጥ የመሬት ወረራ፣ የደን ጭፍጨፋ፣ አራዊት የማደንና ሌሎችንም አላግባብ ድርጊቶች በማስቆም የፓርኩ ደህንነት ማስጠበቅ መቻሉ በመድረኩ ቢገለጽም ጂኤንኤን ከምንጮቹ በፓርኩ ላይ የተጋረጡ ፈተናዎችን አሁንም እንዳሉ ይገለጻል። ፓርኩ ላይ የሚታዩ ፈተናዎች በተመለከተም የጉራጌ ኒውስ ኔትወርክ ዝርዝር ዘገባ በዚህ ሳምንት መስራቱ የሚታወስ ነው። በህገ ወጥ የውጭ ምንዛሬ ወንጀል ተግባር ተሰማርተዋል ብዬ የጠረጠርኳቸው 138 ተጠርጣሪዎች ባንክ ሂሳብ እንዲታገድ አድርጌያለሁ ሲል የፋይናንስና ደህንነት አገልግሎት አስታወቅም። እነዚህ ተጠርጣሪዎች ዋነኞቹ ሲሆኑ ህጋዊ መደበኛ የባንክ ስርዓትን ትተው በህገ ወጥና ትይዩ ገበያ ወይም black market የውጭ ምንዛሬ ወንጀል ላይ ተሰማርተው ያገኘኋቸው ናቸው ብለዋል። ሆኖም 138ቱን ግለሰቦች ስም ዝርዝር ይፋ ከማድረግ ተቆጥቧል። የተጠርጣሪዎቹ በባንክ ያላቸው የገንዘብ እንቅስቃሴ ታግዷል ያለ ሲሆን በህገወጥ መንገድ የምንዛሬ አገልግሎት የተሰማሩት ላይ ብርቱ የህግ ተጠያቂነት እንደሚከተል መንግስት አስጠንቅቋል ሲል አስታውሷል። በወንጀል ድርጊቱ ላይ ተሰማርቶ መገኘት የንብረት መውረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣ፣ የንግዱ ማህበረሰብን መደበኛ የባንክ ስርዓት ብቻ እንዲጠቀም ማሳሰቢያ መተላለፉን አስገንዝቧል። አዲስ አበባ በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች ውስጥ አንዷ ናት ተባለም። በአዲስ አበባ ከተማ የሚታየው የአየር ብክለት መጠን አሳሳቢ ደረጃ ላይ መድረሱን የስዊዘርላንድ የአየር ጥራት ተቋም የሆነው IQAir አስታወቀ። ድርጅቱ በተያያዘው ሳምንት ባወጣው ሪፖርት ሐምሌ 30 ቀን 2017 ዓ.ም በተደረገ ምዘና በዓለም ላይ ከፍተኛ አየር ብክለት ካለባቸው ከተሞች መካከል አራተኛ ደረጃ ላይ መቀመጧን ገልጿል። የከተማው የአየር ሁኔታ የዓለም ጤና ድርጅት ካስቀመጠው ገደብ በከፍተኛ ደረጃ ማለፉን የገለጸው ሪፖርቱ ጤናማ ያልሆነ በሚል ምድብ ውስጥ መካተቷን አመልክቷል። በዕለቱ በተደረገው ምዘና የአዲስ አበባ የአየር ጥራት መረጃ IQR 147 ላይ የደረሰ ሲሆን፣ ይህም በተለይም እንደ የመተንፈሻ አካላት ችግር ወይም የልብ ህመም ላለባቸው የህብረተሰብ ክፍሎች የጤና ስጋት መሆኑ ጠቁሟል። ከተሽከርካሪዎች የሚወጣ ጭስ፣ ባዮጋዝ ማቃጠል፣ ከግንባታና ከጠጠር መንገዶች የሚነሳ አቧራ እንዲሁም ቆሻሻ ማቃጠል የከተማ አየር ብክለት ዋነኛ መንስኤዎች ናቸውም ተብሏል። ነሐሴ 2 2017 ዓ.ም ከሌሊቱ 7 ሰዓት ከ20 አካባቢ በሬክተር ስኬል 4.6 የተመዘገበ በመላው አዲስ አበባና በሌሎች አካባቢዎች ከበድ ያለ የመሬት መንቀጥቀጥ መከሰቱን ተገለጸ። መሬት መንቀጥቀጥ መነሻ epicenter ቦታው በአማራ ክልል ሰሜን ሸዋ ዞን ከደብረ ሲና ከተማ ደቡብ ምስራቅ አቅጣጫ 54 ኪሎ ሜትር ርቀት ላይ መሆኑ መረጃዎችን ጠቁሟል። ይህን ተከትሎ በሸዋሮቢት፣ በደብረ ሲና፣ በደብረ ብርሃን፣ በአጣዬ፣ በመላው አዲስ አበባ፣ በጅጅጋ እንዲሁም በሌሎች አካባቢዎች ንዝረቱ እንደተሰማቸው ነዋሪዎች ገልጸዋል። ቀደም ሲል መነሻው አፋር የነበረ የመሬት መንቀጥቀጥ ሲከሰት እንደነበር የሚታወስ ሲሆን፣ የአሁኑ ክስተት ደግሞ በአማራ ክልል መሆኑ ዓለም አቀፍ የቮልካኖ ዲስከቨሪ አስታውሷል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጄኔን ጋር ስለነበር እናመሰግናለን። ሰላም።